ዘጸአት 23 ከቁጥር 20 ጀምሮ ያለውን አንድ ጊዜ እናነበውና ከዛ በዚህ ቃል መነሻ ሐሳብ መሰረት አንዳንድ ነገሮችን እንነጋገራለን። ከቁጥር 20 በፊት ያሉትን ያው እንደዚህ አታርግ፣ እንደዚህ ይሁን፣ እንደዚህ እያለ መመሪያ ነው የሚሰጣቸው። ከቁጥር 20 በኋላ ግን ያለው በደንብ በሚገባ ቋንቋ ከእግዚአብሔር ጋር ስላላቸው ግንኙነት እንደዛ አይነት ሐሳብ የያዘ ሐሳብ ነው ያለው። ቁጥር 20 ጀምሮ አነበዋለሁ በጌታ በኢየሱስ ስም። በመንገድህ ይጠብቅ ዘንድ ወዳዘጋጃትም ስፍራ ያገባ ዘንድ እነሆ እኔ መላእክትን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልሁንም ሁሉ ብታደርግ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ። መልአክን በፊቴ ይሄዳል፣ መልአኬ በፊትህ ይሄዳልና ወደ አሞራውያን፣ ወደ ኬጢያውያን፣ ወደ ፌርዛውያን፣ ወደ ከነዓናውያን፣ ወደ ኤዊያውያን፣ ወደ ኢያቡሳውያን ያገባሃል፣ እኔም አጠፋቸዋለሁ። ለአማልክቶቻቸውም አትስገድ፣ አታምልካቸውም። እንደ ስራቸው አትስራ፣ ነገር ግን ፈጽመህ አፍርሳቸው፣ ሐውልቶቻቸውንም ሰባብራቸው። ክብር ለኢየሱስ ይሁን። ደስ አይልም? ለአማልክቶቻቸው አትስገድ፣ አታምልካቸው፣ እንደ ስራቸውም አትስራ፣ ነገር ግን ፈጽመህ አፍርሳቸው፣ ሐውልቶቻቸውንም ሰባብራቸው። አምላካችሁን እግዚአብሔርን ታመልኩታላችሁ፣ እርሱም እህልና ውሃን ይባርካል፣ በሽታንም ከመካከልህ አርቃለሁ። እስኪ አንዴ እንድገመው። አምላካችሁን እግዚአብሔርን ታመልኩታላችሁ፣ እግዚአብሔርን ታመልኩታላችሁ፣ እርሱም በፈንታው። አያችሁ፣ አምላካችሁን እግዚአብሔርን ታመልኩታላችሁ፣ እርሱም እህልና ውሃን ይባርካል፣ በሽታንም ከመካከልህ። ቁጭ በሉ። ጌታ ይባርካችሁ። ሌላውን እናንተ አንብቡት። አምልኮ በጣም አስፈላጊ፣ በመሰረቱ አምልኮ የሚባለው ሐሳቡ ራሱ ቅድም እንዳልኳችሁ ሰፊ ነው። ልክ እንደ በመጽሐፍ ቅዱስ ውስጥ ምና like እንደ ባህር ልታዩት ትችላላችሁ። የአምልኮ የሚለው ሐሳብ እኔ እንደው ትንሿን ጨልፌ ነው አሁን የማሳያችሁ። ትንሿ እንደው ከዛ ውስጥ የሆነ ለእናንተ የሚጠቅም፣ ምክንያቱም እኔ ስለጠቀመኝ ባለፉት ጥቂት ሳምንታት ውስጥ እግዚአብሔር በዚህ ሐሳብ ውስጥ ነበረ ሲያቆየኝ የነበረው። የእውነት ለመናገር ብዙ መልእክቶች አሉ ውስጤ፣ ግን ከነዚህ መልእክቶች ሁሉ ይሄኛው ሐሳብ በጣም ገፍቶ ወደ ውስጤ መጣና ላለፉት ጥቂት ሳምንት ቅድም እንዳልኩት የሐሳቡ ውስጤን ተቆጣጥሮታል። እንግዲህ ከዚህ በፊት ብዙ ጊዜ ተናግሬው አውቃለሁ። በዚህ መልክ ሳይሆን በሌላ መልክ ሰምቼም አውቃለሁኝ ስለ አምልኮ። ቅድም ስለ አምልኮ የተጻፉ ብዙ መጽሐፎችም አሉ። ግን ቅድም እንዳልኩት እንግዲህ አንዳንድ ጊዜ እግዚአብሔር እንደዚህ አይነትን ሐሳብ ሲያመጣ ሊናገረን፣ ሊያሳየን፣ ሊወስደን የፈለገው አቅጣጫ እንዳለ ሙሉ እምነት አለኝ። ወይም ደግሞ ሊያነቃን የፈለገው ነገር አለ ብዬ አስባለሁ። ስለዚህ ምን ይላቸዋል ሙሴ ለእስራኤል ሰዎች? አምላካችሁን እግዚአብሔርን ምን ታረጉታላችሁ? ታመልኩታላችሁ። የእናንተ ድርሻ ምንድን ነው? ማምለክ ነው። ሌላ ድርሻ የላችሁ። ድርሻችሁ እግዚአብሔርን ምን ማድረግ? እስኪ በሉልኝ። ድርሻችሁ አሁን በመሰረቱ ሙሴ ይህንን ሐሳብ ለእስራኤላውያን እያስተላለፈ እንጂ ከዛ በፊት ገና ከግብፅ ባርነት ነፃ ሳያወጣቸው በፊት ሙሴን ሲልከው እግዚአብሔር አንድ ነገር ነው ያለው አይደል እንዴ? ያገለግለኝ ዘንድ ሂድና ለፈርዖን ምን በላል ተገለጣል። ከዛስ ንገረው ምን ብለህ ያገለግለኝ ዘንድ ሕዝቤን ምን በል። አሁን ያገለግለኝ ዘንድ ሲል እግዚአብሔር በተዘዋዋሪ መንገድ ያመልከኝ አምልኮ እኮ ነው። የክርስትና መነሻውም መድረሻውም መሃሉም አምልኮ ነው። አሁን የሚደረጉ ነገሮች ሁሉ አሁን በ church ውስጥ ብዙ ነገሮች ይደረጋሉ።
Choir ኦች ቅድም ዘመሩ፣ ከዛ ደግሞ ህፃናት ዘመሩ፣ ከዛ ደግሞ መባ ተሰጠ፣ ከዛ ደግሞ የእግዚአብሔር ቃል መጣ። እነዚህ ሁሉ ምንድን ነው? አምልኮ። አሁን በቀላሉ አማርኛ እዚህ ሀገር በእርግጥ እስካሁን notice አስተውዬ አላውቅም። አገር ቤት በቤተ ክርስቲያን ውስጥ በሳምንት ውስጥ አሁን እኔ በነበርኩባት ቤተ ክርስቲያን ውስጥ ሶስት ፕሮግራሞች አሉን በሳምንት ውስጥ መደበኛ ፕሮግራሞች። ማክሰኞ ቀን ሁል ጊዜ ማክሰኞ ሲመጣ ሰው ሁሉ ያውቃል የትምህርት ቀን እና ማክሰኞ ማክሰኞ በኢትዮጵያ ሰዓት አቆጣጠር ከ11 ሰዓት ጀምሮ እስከ 1 ሰዓት ከምሽቱ ድረስ ያ ትምህርት ጊዜ እና ትምህርት የሚወዱ፣ ትምህርት የሚፈልጉ፣ በእግዚአብሔር ቃል ራሳቸው ማስታጠቅ መታጠቅ የሚፈልጉ ሰዎች የሚገኙበት ጉባኤ እና ማክሰኞን ሲያስብ ሰው የትምህርት ቀን ይላል። Still ግን ትምህርት የሚሆን እንጂ ግን አምልኮ ነው። ግን ፕሮግራሙን እንደዛ እንለየዋለን። ሐሙስ ሲመጣ ደግሞ የአርነት፣ የፈውስ፣ የነጻነት ምናምን ቀን ብለን የሐሙስ ፕሮግራም ደግሞ በፈውስ፣ በ deliverance፣ በእንደዛ አይነት ነገር ላይ ያተኮረ ፕሮግራም። እሁድ ሲሆን ግን ጉባኤ ሁሉ ያውቃል። ገና ከእንቅልፉ ሲነሳ እንዲህ ብሎ ነው የሚያስበው፣ ዛሬ አምልኮ እሄዳለሁ። እዚህ አላቅም፣ ምናልባት እንደዛ ትሉ እንደሆነ ትንሽ እኔ ገና መጤ ስለሆንኩኝ በደንብ አላስተዋልኩትም። ግን ሰው ሁሉ እሁድን ሲያስብ ዛሬ church እሄዳለሁ፣ ለምን? ላምልክ፣ ለአምልኮ እሄዳለሁ ይላል። ለማምለክ እሄዳለሁ እንጂ ማንን? እግዚአብሔርን ብሎ ሰው ሁሉ ለአምልኮ ነው የሚመጣው። ለአምልኮ ሲያስብ የሚሰጠውን ያስባል፣ ምናምን ያስባል፣ ራሱን ያዘጋጃል። ያው እንግዲህ ዝግጅት የሚባለው ነገር ውጫዊም ውስጣዊም ሊሆን ይችላል። አንዳንድ ሰው ውስጡንም ያዘጋጃል። አንዳንድ እግዚአብሔር የረዳው ሰው አምልኮ ለእግዚአብሔር ከመሰዋቱ በፊት ቀደም ይልና ትንሽ እንደው ሲንገጫገጭ ያበላሻት ነገር ካለች እንኳ በርከክ ይልና እዛ ከመሄዱ በፊት ራሱን ጸዳ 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 ወልወል ወልወል ያደርጋል ውስጡን። ለማዳር ሰው ውስጡንም ደግሞ ውጩንም ደግሞ ወልወል ያደርጋል። Church የሚመጣ ሰው ያስታውቃል። ጸዳ ብሎ ነው የሚመጣው። ሁሉ ነገር ንጹህ። ክብር ለኢየሱስ ይሁን። እና አምልኮ ነው። አሁን በእንደዛ ስለሚታሰብ እሁድን ስናስብ ሁል ጊዜ ሰው ሁሉ የሚመጣበት መንፈስና ሐሳብ አምልኮ የሚባለው ሽፋን እሱን በማሰብ ነው የሚመጣው። ቅድም እንዳልኩት እግዚአብሔር ደግሞ እኛን የፈለገበት፣ የጠራበት፣ የታደገበት፣ ነፃ ያወጣበት፣ ቀንበራችንን የሰበረበት አንድም ብቸኛው ምክንያት ምንድን ነው ቢባል አምልኮ ነው። ሌላ የለም። አሁን ሌሎች ነገሮች ሁሉ በዛ ውስጥ ነው የሚያዙት፣ ግን ምን አምልኮ። ስለዚህ እግዚአብሔርን ስናስብ አምልኮን ነው የምናስበው። Church ን ስናስብ አምልኮን ነው የምናስበው። አሁን አምልኮ አሁን እግዚአብሔር ምን አለ? ወንድ እንግዲህ አምልኮን ስታስቡ የሆነ ነገር አስባችሁ ሳይሆን እናንተ ድርሻ እኔን ምን ማድረግ ነው በሉልኝ እስኪ። ድርሻችሁ ምን? ማምለክ ነው። እህልስ፣ ውሃስ፣ ጤናስ የማን ድርሻ ነው? የእግዚአብሔር ድርሻ ነው። አሁን ብዙ ጊዜ ችግር የሚፈጠረው የቱ ጋር እንደሆነ ታውቃላችሁ? ድርሻችንን ሳናቅ ስንቀር እኛ ለእህልና ለውሃ እንሮጣለን ሁሌ። በቀደም አንድ ወዳጄ ወደ ቤት መጥቶ አብረን እራት ስንበላ ያው በስራ በጣም busy ነውና አንዳንድ ነገር ማውራት ጀመርኩ ከሱ ጋር። ሳወራው በቃ እንሮጣለን። አሁን ደግሞ ቴክኖሎጂ፣ እግዚአብሔር የተመሰገነ ይሁን፣ ቴክኖሎጂ በበጎም መጠቀም ይቻላል፣ በክፉም መጠቀም ይቻላል። አንዳንድ ጊዜ ደግሞ ራሳችንን Bible እኮ ደስ ይለኛል። አንተ ግን የእግዚአብሔር ሰው ሆይ ነገርን ሁሉ በልክ፣ የሚመጣው ሽው እንዲያደርግ አትፍቀድ ማለት ነው። እና ምን አልኩት፣ እሱ ወንድሜ እግዚአብሔር ይባርከው፣ ብዙ እንደሱ የምትሰሩ ሰዎችም አላችሁ። Limit ከሌለው ያጠፋል። ይሄ ወንድሜ በቃ ስራ ነው። ስራ ደግሞ ቅድም እንዳልኳችሁ ስራው አሁን ድሮ ስራ ተቀጥረን አሁን ተቀጥረን ስንሰራ ያለው ስራ አለ፣ ሰዓት limit አለ። አሁን ከዚህ ሰዓት እስከዚህ ሰዓት ስራ ነው፣ ከዛ ትወጣ ወደ ቤት ነው፣ ከዛ ልጆች ጋር፣ ከዛ family ጋር እንደዚህ ነው። አሁን ደግሞ ስራው ቤት ድረስ ሲመጣ፣ ስራ አእምሮ ውስጥ ሲመጣ፣ ስራ ልብ ውስጥ ሲመጣ፣ አሁን እቺ አትቀየሙኝም እርግጠኛ ነኝ። ምክንያቱም እውነቱን ነው የምናገረው።
አንዳንድ ሰዎች church ን ቁጭ ብለው ቀላል ቀላል ይላል። What's that? To be እውነት እኮ ነው የምናገረው። ለመሰላችሁ limit ከሌለው ያጠፋናል። እሱን ነው ልነግራችሁ የፈለኩ። ገደብ ካልተበጀለት ይወስደናል። ካላስቆምነው ይወስደናል። አያችሁ፣ አንዳንድ ወንድሞቻችን እህቶቻችን እግዚአብሔር ይባርካቸው፣ እግዚአብሔር ይመልሳቸዋል ብዬ አስባለሁ። ቁጭ ብለው አእምሯቸውን control ስለሚያደርገው መጣ ቆይ toilet ደርሼ ይልና ገባ ብሎ መቅላቱን ነው የሚያየው። ምክንያቱም ይነግረዋላ። ምሽግ አእምሮ እኮ ከባድ ነገር ነው። ገባችሁ? የሰማውን የተቀበለውን የሚያስበውን ነው ማድረግ የሚፈልገው። ስለዚህ እዚህ ጋር የሚለፈል እዚህ ጋር የሚሰጠውን ነገር አይሰማም። እግዚአብሔርስ ምን አለ? እግዚአብሔር ደግሞ ያለው የእናንተ ድርሻ እግዚአብሔርን ምን ማድረግ ነው? ማምለክ ነው። ድርሻ ማምለክ ነው። አሁን ይሄ ማለት ሳንሰራ ቁጭ እንበል ማለት እኮ አይደለም። ገደብ ግን ያስፈልገዋል። ገደብ ያስፈልገዋል። ለዛ እኮ ነው ኢየሱስ ምን አለ? ኢየሱስ ምን አለ? የቄሳርን ለቄሳር ስጥ፣ የእግዚአብሔርን ደግሞ church ስትመጣ በሙሉ ኃይል ነው መምጣት ያለ። በሙሉ ለምን? የእግዚአብሔር ነዋ። የምንመጣው ለምን? ለማምለክ ነው። እግዚአብሔርን ከፍ ለማድረግ ነው። በተከፈለ ልብ፣ በተከፈለ ሐሳብ፣ በተከፈለ ማንነት፣ በተከፈለ ነገር ምንም የለም። ስለዚህ እግዚአብሔር ደግሞ ቀድሞ በኋላም አሁንም ብሉይ ኪዳንም አዲስ ኪዳንም ላይ ደጋግሞ የነገረን ነገር ደስ የሚለው ደስ ይላል። ህጉ እኮ ደስ ይለኛል። ምን ይላል መጽሐፍ ቅዱስ? በህጉም በአዲሱም ኪዳን ኢየሱስ ክርስቶስን እነዛ ሰዎች ሲጠይቁት አሁን የጠየቁት ከህጉ ታላቋ ምንድናት አሉ። አረ ምንድነው ታላቂቷ ህግ ምንድናት? አሁን እቺን ታላቂቷን ህግ ኢየሱስ ሲናገር እዛ ውስጥ አምልኮ እኮ ነው እየተናገረ ያለው። ታላቂቷ ህግ ምንድናት ሲል ትልቁ ህግ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ጌታ አምላክህን ምን በል አቤት እዚህ በሉት በአንድ ድምፅ። በተከፈለ ልብ no፣ በተከፈለ ሐሳብ no፣ በተከፈለ ነፍስ no። ምክንያቱስ የኛ ድርሻ እግዚአብሔርን ማምለክ ነው። አያችሁ፣ የተጠራ ነው ለዚህ ነው። የተመረጥ ነው ለዚህ ነው። ነፃ የወጣ ነው ለዚህ ነው። ኢየሱስ የሞተልን ለዚህ ነው። የተሰቀለልን ለዚህ ነው። በእግዚአብሔር ዓይን ውስጥ በእግዚአብሔር ምርጫ ውስጥ የገባ ነው ለዚህ ነው። ድርሻችን ምንድን ነው? ማምለክ ነው። ማምለክ። ስለዚህ limit ያስፈልገዋል ማለት በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል ኢየሱስ ጌታ ነው። እግዚአብሔርን ቀዳሚ የማያደርግ ነገር ሁሉ ለጊዜው ያማረ ሊመስል ይችላል፣ የተዋበ ሊመስል ይችላል፣ ሁሉን የተቆጣጠረ ሊመስል ይችላል። መጨረሻው ግን አያምርም። ስለዚህ ሁል ጊዜ እንደ ቅዱሳን ይሄ actually እንደ ክርስቲያን ብቻ ሳይሆን እንደ ሰው በመሆናችን ሰው ሆነን በመፈጠራችን ብቻ እንደ ሰው ልናስበው የሚገባን ነገር ምንድነው ቢባል የመጀመሪያው ነገር እግዚአብሔርን ማምለክ። ሃሌሉያ አሜን። አምልከው። አሁን ይኸውላችሁ ወንድሞቼ እና እህቶቼ አሁን ብዙ ጊዜ እንትን እንላለን አይደል? አሁን ለአዳዲስ ክርስቲያን የሚጠቀስ ጥቅስ ሁሉ ይመስለናል። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል። አሁን እቺ ሁል ጊዜ አዲስ ሰው ስናገኝ ወንድሜ ክው ክው አትበል፣ አስቀድመህ የእግዚአብሔርን መንግስት ጽድቁን ለእኛም ይሰራል። ምክንያቱም መጀመሪያ ማን? እግዚአብሔር። መጀመሪያ እግዚአብሔር የሆነበት ቦታ ሁሉ ኪሳራ የሚባል ነገር የለም። እግዚአብሔር አንደኛ የሆነበት ቤት ኪሳራ የለም። መንገጫገጭ ሊኖር ይችላል። ምክንያቱም ጳውሎስ እንኳን እንደዚህ እኮ አለ፣ በሁሉ እንገፋለን። ምን ችግር መገፋት አለ፣ በሁሉ እንገፋለን፣ ግን አንወድቅም። ክብር ለኢየሱስ ይሁን። አይ እንገፋለን፣ ይመጣ ያም ይገፋናል፣ የሚገፋናል፣ የኛውም ይገፋል፣ ግን አንወድቅም። በሁሉ እናመነታለን እንጂ ተስፋ አለ ማለት ነው። It's normal። አሁን እግዚአብሔርን በማምለክ ሂደት ውስጥ፣ እግዚአብሔርን አንደኛ በማድረግ ሂደት ውስጥ፣ ለእግዚአብሔር በመኖር በመታዘዝ በመገዛት ውስጥ ሁሉ ነገር አልጋ በአልጋ ነው ማለት አይደለም። አለ እንደውም Bible ኣችን እኮ በግልጽ አማርኛ የሚነግረን በእውነት እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይላሉ? እንደዛ ነው Bible የሚለው እንጂ እልል ይላሉ አይልም። ሁሌ ሁል ጊዜ ይስቃሉ አይደል። ግን ደስ የሚለው በመንገጫገጭ ውስጥ እግዚአብሔር ካለ መንገጫገጩ ምንም አይደለም። ልዩነቱ ምን መሰለህ? የሚያንገጫግጨው ነገር እግዚአብሔር የሌለበት እንደሆነ አደገኛ ነው። ለዛ ነው አንዳንድ ሰዎች እግዚአብሔር መጀመሪያ ስለሌለ በቤታቸው፣ መጀመሪያ እግዚአብሔር በሕይወታቸው ስለሌለ፣ መጀመሪያ እግዚአብሔር ስላልቀደመ የሆነ ነገር ሲመጣና ገጭገጭ ሲያደርጋቸው ይላሉ። በቃ ይጮኻሉ። በቃ ማለት መጥፋት ምናምን በቃ መዓት ነው። እኛ ጋር ግን ሲመጣ እኛ ልዩ ሰዎች ነን። እየተንገጫገጨን ኢየሱስ ያድናል በቃ ደስ ብሎን አመለም ነገ አናውቀውም። ነገ የኔ አይደለም፣ ነገ የኛ አይደለም። ተነጎዲያማ ሩቅ ነው። ተነጎዲያ ሩቅ ነው። እንግዲህ ነገ የኔ ካልሆነ እንዴት ስለ ተነጎዲያ ያጨነቃል? የኔ ድርሻ ድርሻችንን ማወቅ አለብን። እግዚአብሔር እኛን የጠራን የመጀመሪያውና ዋናው ምክንያት እንድናመልከው ነው። ይኸውላችሁ ወንድሞቼ እናቶቼ፣ አንድ እውነት ልንገራችሁ። ሰው እግዚአብሔርን ማምለክ ሲያቆም የሚያጣው እግዚአብሔርን ብቻ አይደለም፣ የራሱን ማንነት ጭምር። ሰው እግዚአብሔርን ማምለክ ያቆመ ቀን እኛ ይሄ ዓለም በደንብ አድርጎ ያሳየን ይሄንን አሁን ያልኩትን ሰው እግዚአብሔርን ማምለክ ሲያቆም የሚያጣው የራሱን ማንነት ጭምር አሁን የምንኖርበት ዓለም በደንብ ነው የሚያሳየን። ሰዎች ማንነታቸው የጠፋባቸው in millions በስራ ቦታችሁ ላይ አይገጥሟችሁ? Depressed የሆኑ የደሞዛቸው ነገር ሲሰላ አንዳንድ የኔ አለቆች እግዚአብሔር የሚያገኙት ገንዘብ ልነግራችሁ አልችልም። ሁል ጊዜ እውነቴን ነው የምነግራችሁ በእግዚአብሔር ፊት ያለ መዋሸት ሁል ጊዜ ከማጉረምረም የጸዳ ነገር ሰምቼ አላውቅም። ሁሌ ሰኞ ገና በቃ እንደዚህ አሁን በቃ የስራ አለቀ፣ በቃ ወዴት ነው የምሄድ ደግሞ ምን በቃ ምን ብሩ እኮ አይበቃ ይላል። እኔ ደግሞ ከሱ የትና የት ቁልቁል ታች ታች ሁል ጊዜ አለቃ ይመጡ እንዴት ነው ምናምን family ሲለኝ ጌታ ይመስገን። ይሄ እውነቴን ነው የምነግራችሁ። አሁን እንደው እግዚአብሔር ረድቷችሁ አለቃዬ ጋር ብትመጡ ይገርመዋል እሱ። እና የመጀመሪያ ሰኞ ሲገባ መስማት የሚፈልገው ከኔ "Well, how is weekend? Family nice." የሚያንገጫግጭ ነገር የለም። ነፍ አለ፣ ነፍ በደንብ በሙላት አለ። ግን ማን አለ? ጌታ አለ። አይ ጌታ ለመሰል ማን ወዝ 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 የሚያደርግ አለ። ቅድም እንዳልኩ ግን ጌታ አለ። ጌታ ስላለ ሁሌ የማየው ጌታን እንጂ ሁኔታውን አይደለም። ልዩነቱ እኮ እሱ ነው። አይ እኛ የምናይ አሁን እዚህ ጋር አንድ ሰው አረንጓዴ መነጽር ቢያደርግ ጉባኤው ሁሉ አረንጓዴ ነው የሚሆነው። ሁሉ በቃ አሁን ቢያደርግ ቁጭ ብሎ አረንጓዴ። ደግሞ አንድ ሰው ጥቁር ቢያደርግስ ደግሞ እሱ ደግሞ ተመሳሳይ የሚያው ጥቁር። የእይታ ጉዳይ ነው። እናንተ ሰው የእይታ ጉዳይ ነው። የእይታ ጉዳይ ነው። ጌታን የተከተልንበት፣ ጌታን የምንከተልበት፣ ጌታን የመረጥንበት፣ እሱ እኛን የመረጠበት፣ በእሱ ቤት ውስጥ የምንኖርበት፣ እሱን የምናገለግልበት፣ ለእሱ የምንታዘዝበት እይታ ከገባን ተራ ነው ሌላው። ለዛ እግዚአብሔር አምላካችሁን እሱን ምን ታደርጉታላችሁ? አንድ በሉልኝ ሲባል በደንብ ድምፅ በሉት እስኪ። አልተሰማኝም። በደንብ በሉት። ምክንያቱም እንደዛ ነው የተጠራ ነው። ወንድሞቼ ይኸውላችሁ በእግዚአብሔር ቤት ይሄ እንትን አይሰማችሁ ማለት እንደ ልጆች ሁኑ ለጌታ ማለት ይሄ በቃ ትምህርት ደረጃ፣ የገንዘብ መጠን፣ የእውቀት ተውት። እሱ ይህ ሁሉ ቀሪ ስለሆነ ሰው ማምለክ ሲያቆም ማንነቱ ይጠፋበታል። ማነኝ? ማነኝ? ምንድን ነኝ? ከየት ነው የመጣሁት? ወዴት ነው የምሄደው? አሁን እመጣበት እንደው ሰዓቴን እጠቀማለሁ፣ እግዚአብሔር ይረዳኛል። እንደው ሀሳቡ ብዙ ቢሆንም ግን እግዚአብሔር ይረዳኛል። At least highlight ኡን ነግሬያችሁ እሄዳለሁ። እንደው ነጥብ ነጥቡን ነግሬያችሁ እሄዳለሁ። ባላበራራው ለመሰላችሁ ማምለክ ስል ደግሞ እንደ ማምለክ ማለት ምን ማለት ነው የምትለዋን መንገር አለብኝ፣ መንገር አለብኝ። ማምለክ ማለት ምን ማለት ነው? እሱን ካልተናገርኩ ጥሩ ስለማይመጣ ማምለክ ምንድን ነው? እሱን እናገረዋለሁ። ግን ምንድን ነው ሰው እግዚአብሔር ማምለክ ሲያቆም የራሱ ብዙ ሰዎች ራስ ማንነታቸው ጠፍቶባቸዋል፣ ጠፍቶባቸዋል። አሁን እኔ ይህንን እንኳን እየነገርኳችሁ ምናልባት ያነበባችሁት የሰማችሁትን news አሰላስሉት። ስንቱ ሰው ማንነቱ ጠፍቶበታል። ሰው እኮ እንደ እንስሳ የሆነው እግዚአብሔርን ማምለክ ስላቆመን። You see, Bible እኮ ሮሜ ላይ እኮ የሚነግረን ሰው ክቡር ሆኖ ሳለ፣ እንደውም መዝሙር ላይ ደግሞ እንደሱ ይላል። ልክ አሁን እንዳልኩት ሰው ክቡር ሆኖ ሳለ አያውቅም፣ እንደ እንስሳ ለምን አምልኮ አቆማ። ይኸውላችሁ ግን ታዲያ ይኸውላችሁ ሰው እግዚአብሔርን ማምለክ ሲያቆም የራሱ ማንነት እንደው የሚያጣው እግዚአብሔርን ብቻ ሳይሆን የራሱን ማንነት ጭምር ቢሆንም እንኳን የምርጫ ልዩነት ካልሆነ በስተቀር ሰው ደግሞ ሳያመልክ መኖር አይችልም። እምላችሁ ገብቷችኋል? አሁን የምርጫ ልዩነት አለ፣ ግን ሰው ሁሉ ያመልካል። አይ ምርጫ ልዩ ለዛ ነው በኢያሱ ምዕራፍ 24 ላይ ኢያሱ እኮ ቆመና ለእስራኤል ሰዎች እናንተ ሰዎች ሆይ አለ። ምዕራፍ 24 ከቁጥር 1 ጀምራችሁ ስታነቡት እንደዚህ ያሻገራችሁ፣ እንደዚህ ያደረገላችሁ፣ ሰማይ ከፍቶ ምግብ ያበላችሁ፣ ከአለት ውሃ ሰንጥቆ ያጠጣችሁ፣ እንደዚህ ያደረገላችሁ፣ እንደዚህ ያደረገላችሁ አለና ዘረዘረላቸውና የተደረገላቸውን ነገር ሁሉ ከተናገረ በኋላ ግን እንደዚህ አላቸው፣ እንግዲህስ የምታመልኩትን ምረጡ። የምርጫ ጉዳይ ነው እንጂ ሰው ሳያመልክ መኖር አይችልም። ግን የምርጫ ልዩነት አለ። ሰው የሚመርጠው አንዱ የሚመርጠው ሌላ፣ ሌላኛው ሌላ ይመርጣል። ግን ያለ ማምለክ ግን መኖር አይቻልም። የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። ባለፈው ጊዜ ኮቨንትሪ ፓስተር ሲያስተምረን እንደዚህ አለ፣ ጊዜ ካገኛችሁ news አንብቡ፣ news ስሙ አለን እሱ። እኔም እንደሱ አይነት ባህሪ ስላለኝ ነው። በጣም እንትኖች magazine ኦች ማንበብ እወዳለሁ። Time ኖሮኝ ደግሞ እድል ካገኘው መስማትም እወዳለሁ። እና ሁልጊዜ ስራ ቦታ ሰዎች እንትን ጋዜጣ ይገዛሉ። ጋዜጣ ይገዙና table ኡ ላይ ካንቴን ውስጥ ቁጭ ያደርጉታል። ያው በነፃ የተገኘ ስለሆነ አንዳንዴ ያመጡና ትፈልጋለህ ይሉኛል። Okay አነበዋለሁ። ምፈልገውን ማልፈልገውን avoid አደርገዋለሁ። ግን የማነበው ከዛ ውስጥ ሶስት ነገሮችን አገኝበታለሁ። አንደኛ ሁልጊዜ ሳነብ እንደዚህ አይነት ነገሮች ሶስት ነገሮችን ማዕከላዊ አድርጌ ነው የማነበው። አንደኛ ቋንቋቸውን እማርበታለሁ። ሁለተኛ ደግሞ ባህላቸውን አውቅበታለሁ። ሶስተኛ ደግሞ እማርበታለሁ። የሆነ ነገር አገኛለሁ። አሁን በዛ መጽሐፍ ላይ ሳነብ አሁን ከምለው ሐሳብ ጋር የሚገናኝ ነገር ስላለው ነው ይሄንን ያነሳሁት። በዛ መጽሐፍ ላይ ሳነብ አንዲት እህታችን፣ ያው እኔ ሶፊያ ልበላት ግድ የለም፣ ሶፊያ የምትባል እህታችን modelist የሆነች የዚሁ ሀገር ተወላጅ ናት፣ የዚሁ ሀገር ሰው ናት። በቁንጅና ውድድርም ደግሞ የሆነ ወቅት ላይ አሸንፋለች። እቺ እህታችን ጌታ ይባርካት፣ በትዊተር ገጿ ላይ ብዙ ተከታዮች አላት። እዛ news ላይ እንደተዘገበው እንደተጻፈው ነው የምነግራችሁ። ብዙ ተከታዮች አላት። ገንዘብ ችግር የለም፣ የተከታይ ችግር የለም፣ የውበትም ችግር የለም። አሁን ሁሉንም የተሟላ ነው። የገንዘብ ችግር የለም፣ የሰው ችግር የለም፣ የውበት ችግር፣ የዝና ችግር የለም። ሁሉም ሙሉ ነው። ሶፊያ በጣም ታሳዝናለች። ጸሐፊው ምን ይላል? የሆነ ወቅት ላይ ጥፍት አለችና ከተከታዮቿ ከደጋፊዎቿ ውስጥ ጠፋችባቸው እና አንዳንድ ሰዎች ይጽፉ ጀመር። በጣም ደስ የሚለኝ እዚህ ሀገር አንድን ነገር ሲያቀርቡ ሲጽፉና ሲያስቀምጡ እውነት ላይ ተመስርተው ስለሚያደርጉት በትዊተር ገጿ ላይ የተጻጻፈቻቸውን ጽሁፎች ኮፒ አድርገው ለጥፈውታል። ነገሩ እኮ ውሸት እንደማለት ማለት ያለቻ ቃል በቃል ያለችውን ማለት ነው። እቺ እህታችን እግዚአብሔር የባረካት ሁሉ ነገር አላት፣ ሁሉ ነገር።
ሁሉ ነገር አላት። እና ሰውየው ሲጽፍ ምን የሆነ ብቅ አለችና የሆነ ጊዜ ላይ ምነው ጠፋኝ ለካ ብዙ ሰው ይጽፋል። የት ሄድሽ ሶፊያ፣ የት ሄድሽ ሶፊያ፣ ምንድን ነው ምን ሆነሽ ሶፊያ ምናምን ይላል። ብቅ አለችና ኧረ አለሁ አልጠፋሁኝም አለሁ እንደው አንዳንድ ነገሮች ትንሽ አለ busy አለመመቸት ሆኖብኝ ነው ምናምን ብላ ደግሞ ጠፋች። አሁንም እንደገና ይጽፋሉ። በሚቀጥለው ጽሁፏ ላይ ግን ለመጨረሻ ጊዜ የጻፈችው ጽሁፏ ላይ ግን እንደዚህ ብላ ነው የጻፈችው። ይህ ሁሉ ሰው የሚያስበው አለች ሁሉ ነገር የሞላልኝ ሰው እመስላለሁ። ልክ እንደዛ ሐሳቡ እንደዛ ነው። ሁሉ የሞላልኝ ሰው ነው የምመስለው፣ ግን ተስፋ የለም፣ depression። ስለዚህ እንደሱ ነው እዚህ የሚገልጹት። ሁሉ ነገር በዛ ነው የሚጠቀለለው። ምክንያቱም እግዚአብሔር የሚባለው መጠራት ስለማያስፈልገው መጠራት የለበትም ተብሎ ስለሚታሰብ እና ቤተሰቦቿም ተመሳሳይ ልክ እሷ ያለችውን ሁሉ ነገር ሁል ጊዜ ግን ቤት ውስጥ ደስተኛ ሆና አታውቅም። ሚዲያ ላይ ስትወጣ አለው ደህና ነኝ፣ በቃ ሰላም ነው፣ ሁሉ ነገር ጥሩ ነው ምናምን ትላለች። Physical በጽሁፍ ውስጥስ የለም። ለምን ሰው እግዚአብሔርን ማምለክ ሲያቆም አያችሁ፣ የሚያጣው እግዚአብሔርን ብቻ አይደለም የራሱን ማንነት ጭምር ነው። ታዲያ ይቺ እህታችን አንድ ቀን ምን አደረገች መሰላችሁ? በዚህ ነገሩ ስትጨነቅ ብቻዋን እዛ ሲያሰቃያ ሲያሰቃያ ቆየና አንድ ቀን እንደ ወትሮ በሚቀጥለው ቀን እናገኛታለን ብለው ሲያስቡ ሞታለች። የራሷ ላይ ምን አርጋ እንደሆነ ምን ሆና እንደሆነ ሁሉ እንትኑ አይናገርም። በምርመራ ላይ ናቸው። ሰው ነው የገደላት ተብሎ check ሲደረግ የተወጋ ምናምን ምናምን ነገር የለም። ግን ቤተሰቦቹ አንድ ነገር ስለሚያስተውሉና ስለሚያዩባት ያንን መናገር ጀመሩ። ወጥተው ረጅም ጊዜ ሆኗታል በብቸኝነት በተስፋ ቢስነት። አንዳንድ ጊዜ ጫካ ውስጥ ትገባለች አለ አባትየው ብቻዋን። በቃ ሰው እግዚአብሔርን ማምለክ ካቆመ ማንነቱ ነው የሚጠፋበት። ለዛ ነው ማምለክ የሚጠቅም፣ ለዛ ነው ማምለክ የሚበጀን። እግዚአብሔር አምላካችሁን ታመልኩታላችሁ፣ እርሱስ እህልና ውሃችሁን ይባርካል። የምታመልኩትም ኤልያስም እኮ እንደዛ አለ አይደል? ለ450 የበኣል ነቢያት እስከ መቼ በሁለት ሐሳብ ታነክሳላችሁ? ይሄ ደግሞ ቀጥታ እንደውም እግዚአብሔር ለገባው ሕዝብ፣ እግዚአብሔርን ለተረዳ ሕዝብ፣ እግዚአብሔር የኔ ነው ለሚል ሕዝብ ነው እኮ ኤልያስ። ምክንያቱም ያው ተንሸራተው ነው እንጂ እኮ ያውቃሉ፣ ታሪኩን ያውቁታል። እነ በለዓም ያውቃሉ እኮ አይደል እንዴ? ያውቃሉ። አሚን ማነው አካብ፣ sorry፣ እነ አካብ ያውቃሉ። እንደውም እግዚአብሔር ኤልያስ እኮ አንተና የአባትህ ቤት እንጂ ብሎ ኤልያስ ሲሟገተው እኮ ታሪኩን ታውቀዋለህ። መመለክ የሚገባው በዚህ ከተማ፣ በዚህ ምድር፣ በዚህ ቤተ መንግስት ውስጥ እግዚአብሔር ብቻ ነው። እናንተ ግን ወደ ሌላ ዞር አላችሁ። አንደኛ ነገሥት ምዕራፍ 19 ላይ እኮ እንደዛ ነው እኮ የሚለው። እስከ መቼ በሁለት ሐሳብ ታነክሳላችሁ? የአንዳንድ ሰው ህይወት እንደዛ ነው። ወይ ረግጦ አይረግጥ፣ ወይ ሄዶ አይሄድ። ሁለት እግር ስላለን ግን ሁለት መሰላል ላይ እኮ አይወጣም። መውደቅ አለ፣ መሰበር አለ። እስከ መቼ በሁለት ሐሳብ ታነክሳላችሁ? በኣል አምላክ ከሆነ እሱን አምልኩ፣ እግዚአብሔር አምላክ ከሆነ ደግሞ እሱን። ይህ ምርጫ ነው። ሰው ሳያመልክ መኖር አይችልም። የምርጫ ጉዳይ ካልሆነ በስተቀር የምርጫ ጉዳይ ሳያመልክ መኖር በፍጹም አይችልም ሰው። ለዛ ነው ሰዎች እግዚአብሔር የለም ብለው የሚያስቡ ሰዎች እንኳን የእግዚአብሔርን አለመኖር worship ያደርጉታል። ማምለክ ማለት ምን ማለት እንደሆነ እነግራችኋለሁ በኋላ ትንሽ ነጥቡን ነካከዋለሁ። ግን ታዲያ እንግዲህ እግዚአብሔር አምላካችሁን ታመልኩታላችሁ፣ እርሱም እህልና ውሃችሁን ይባርካል፣ በሽታንም ከመካከል ምን ያደርጋል? ታዲያ ይሄ አምልኮ የሚባለው ሐሳብ ሁለት ቦታ ከፍዬ ላሳያችሁ። ሁለት ክፍሎች አሉት። የምትጽፉ ሰዎች ጎበዞች ናቸው፣ ምክንያቱም ይጠቅማችኋል። አምልኮ በሁለት ይከፈላል። በእኔ እይታ ብዙ ክፍሎች አሉት፣ ግን በሁለት ከፍለዋለሁ። አንደኛው የግል አምልኮ የሚባለው፣ ሁለተኛው የጉባኤ እንደዚህ ነው። አሁን አምልኮ ሁለት ክፍል አለው። አንዱ የግል ነው፣ አንደኛው ደግሞ የጉባኤ ነው። አንድ ነገር ልንገራችሁ እዚህ ላይ የጉባኤ አምልኮ ሁል ጊዜ የሚመሰረተው በግል አምልኮ ላይ ነው። እየሰማችሁኝ ነው? የጉባኤ አምልኮ መሰረቱ ሁል ጊዜ የግል አምልኮ። የግል አምልኮ ደግሞ ሁሌ መሰረቱ መገለጥ ላይ ነው። ተመልከቷቸው እነዚህ ነገሮች። አሁን ብዙ ጊዜ ትልቁ ችግር የሆነብን በተለይ ለምናገለግል ሰዎች ከባዱ ችግር ምንድነው ብላችሁ ብትጠይቁኝ፣ ብዙ ሰው እቤቱ የጠፋበትን እግዚአብሔር ጉባኤ ሊፈልገው ይመጣል። ስለዚህ እግዚአብሔር እቤት የጠፋበትን እግዚአብሔር እኛ እዚህ ጋር ልናስገኝለት አንዳንድ ጊዜ እንደዚህ እላለሁኝ እኔ ስናገር አገር ቤት እናገራለሁ። ምናልባት I don't know እንግዲህ እዚህ እንደዚህ እላለሁ። አንዳንድ ጊዜ አንዳንድ ጉባኤን ማነሳሳት ልክ የድሮ መኪና ታውቃላችሁ እንዴ ተደርጎ ነው የሚነሳው። አይታችሁ ታውቃላችሁ? የድሮ መኪና በትግል ነው የሚነሳው። ስንት ጥቅስ ጠቅሳችሁ፣ ስንት ጸሎት፣ በቃ ስንት እንደዛ ግን እንድንሆን አይደለም የተጠራነው። የጉባኤ አምልኮ መሰረት የሚሆነው የግል አምልኮ ነው። ለምን? የግል አምልኮ ሁል ጊዜ ዝግጅት ላይ ነው የሚያተኩረው። ዝግጅት ላይ ነው መገለጥ ነው። አሁን እግዚአብሔር ሲገባ ጉባኤ ኖረም አልኖረም ጉባኤ ትሰራለህ ቤት ውስጥ፣ ጉባኤ ትሰራለህ ስራ ቦታ ውስጥ፣ ጉባኤ ትሰራለህ ጓዳ ውስጥ፣ ጉባኤ ትሰራለህ መኝታ ቤት ውስጥ። ለምን? እግዚአብሔር በሁሉ ቦታ አለ። እግዚአብሔር ሁሉን ያያል። ስለዚህ እዛ ጋር የነበረው ግለት ወደ ጉባኤ ሲመጣ ቀላል፣ በጣም ቀላል። መጽሐፍ ቅዱስ እኮ ለዛ ነው ባጭርና ግልጽ በሆነ አማርኛ ጳውሎስ ምን አለን? እንደውም እንዲህ ደስ ይላል። እኔ ኮቨንትሪ እንደሱ አልኳቸው። በዚህ ቤተ ክርስቲያን ውስጥ በሚቀጥሉት ጊዜያቶች የምጠብቀው አልኳቸው፣ በምትሰበሰቡበት ጊዜ ለአንዱ መዝሙር አለው፣ ለአንዱ መግለጥ። ግን ይሄ በፉከራ እኮ አይመጣም፣ በዝግጅት። ሁሉም የግል አምልኮውን ቤቱ ሲያደርገው በግሉ። አሁን እንደዚህ ስንታይ በአንድ ላይ ስንሰበሰብ አንድ ወይ እህታችን ወይ ወንድማችን በሚያመጣው መዝሙር ውስጥ ተሸፍነን ሆ ማለት በጣም ቀላል ቀላል። አንዳንድ ጊዜ እንደ ባይሰማንም አንድ እግዚአብሔር ሰው እንደዚህ ብሏል። ሲገባ የእውነት ክርስትና ሲገባን እዚህ ጋር በሉ አድርጉ ምናምን እንባለውን ብቻ ማናረግ በመንፈስም discern ታደርጋለህ። ሲገለጥ ሲገባን እኮ እዛ ደረጃ ላይ እንደርሳለን። አንድ ሰው ሲናገር እንደዚህ ዝለሉ ሲባላል ስንት ሜትር ተብሎ መጠየቅ አለበታል። እውነት እኮ ነው። ማለት ዝለሉ ስለተባለ አልዘልም። ለምን መሰላችሁ? አሁን እሱን የምናደርገው በግል ስለሌለ ጉባኤ የሚመጣው ነገር ሁሉ ልክ ነው። ስለዚህ እንስታለን። ግልጽ ነው አባባሌ። የጉባኤ አምልኮ መሰረት የሚያደርገው የግል አምልኮ ላይ ነው። የግል አምልኮ ነው። Monday to Friday እንዴት ነው የምታሳልፉት? ከሰኞ እስከ ቅዳሜ እንዴት ነው የምታሳልፉት? ከስራችሁ በኋላ እንዴት ነው የምታሳልፉት? እንዴት ነው የምታሳልፉት? ልክ ቅድም እንደሰማነው እንዳነበብኩላችሁ የእግዚአብሔር ቃል ከሕጉ የመጀመሪያ ዋነኛይቷ ምንድናት ብለው ኢየሱስን ሲጠይቁት ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ማለት የሚቀር ነገር የለም። የትም ስትገኝ ማን አለ? እግዚአብሔር። አሁን በምታደርገው ነገር ሁሉ፣ በምናደርገው ነገር ሁሉ፣ በምታደርጊው ነገር ሁሉ እግዚአብሔር እንዳለ ስታስቢ አካሄድ ይቀየራል። የኑሮ style ይቀየራል። አሁን እህቴ እንትና እንትን እኮ መጥቷል ነይ በዚህ ጋር no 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 no፣ መጀመሪያ እግዚአብሔር መደመጥ አለበት። ምን ይላል እሱ? ይፈቅደዋል አይፈቅደውም? ሂዱበት ይላል አይልም? አይ እግዚአብሔርን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ ማለት ምንም አይነት ስፍራ ለሌላ ነገር አታስተርፍ ማለት ነው። ምክንያቱም ለሌላ ነገር ቦታ ትንሽ ትንሽ አንድ 6 ላይ ነው ማቆም ያለብኝ። ልክ ነኝ? እሺ፣ 5 ደቂቃ አለኝ፣ 10 ደቂቃ አለኝ። አንድ ሰው ሲናገር እንደዚህ ያለ፣ አንድ ጊዜ አንድ ሰው G+1 ቤት አለው አለ እና G+1 ቤቱ ላይ መኝታ ክፍሉን ብቻ ለኢየሱስ ፈቀደለታል። እና ለኢየሱስ ፈቀደለትና መኝታ ክፍሉን ኢየሱስ ይጠብቅለታል። ከዛ ሰይጣን መጣ አለ። ያልተፈቀደ ሌላ ስፍራ ስላለ እየሄደ ብቻ ያንገጫግጨዋል። የሚፈልገው ይመታል፣ የሚፈልገውን ይወዘውዛል። ይህ ሰው ብድግ አለና ኢየሱስ ምን እያደረክ ነው? እኔ እኮ አንተን እንድጠብቀኝ አይደለ እንዴ የሰጠው አለው። ኢየሱስም እንደዚህ አለው ይባላል፣ ልጄ በፈቀድክልኝ ክልል ውስጥ የተፈጠረ ችግር አለ አለው ይባላል። ሰውየውም ዞር ብሎ ሲያይ ምንም ችግር የለም። አዎ እውነት ነው፣ ምንም ችግር የለም። እንግዲያውስ የፈቀድክልኝን ሁሉ እየጠበኩኝ ነው። እዛ ሰውየው ትንሽ አስተዋለና በል ኢየሱስ upstair ያሉትን ክፍሎች ሁሉ እስከ ደረጃው ድረስ ሰጥቻለሁ አለው ይባላል። ከዛ ሰይጣን እንደለመደው መጣና የቀሩትን ሳሎን፣ kitchen ኑ ምናምን ማወዛወዝ ጀመረ። ይሄ እቺ kitchen ሳሎን ስል ይገባችኋል። ህይወት ነው እየተናገርኩ ያለሁት። ማወዛወዝ ጀመረ፣ ማነቃነቅ ጀመረ። ከዛ ሰውየው እንደገና ተነሳ፣ ኢየሱስ ምን እያረክ ነው? ኢየሱስም ልጄ የሰጠኸኝ ድረስ የተበላሸ ነገር አለ፣ የጎደለ ነገር አለ አለው። አረ ምንም የለም አለና እሺ አለ። በሚቀጥለው ቀን እንደዚህ ያለ ሰውየው በቃ ኢየሱስ ሁሉን ነገር ሰጥቻለሁ። ከዛ ሰይጣን እንደለመደው ትላንትና ከትላንት ወዲያ የተፈቀዱ ክልሎችን ተጠቅሞ ገብቶ መነቅነቅ ስለለመደ መጣና በሚቀጥለው ቀን ካካካካካ ሲያደርግ በር ኢየሱስ ከፈት አለ። ኦ ተሳስቼ ነው አለና ተመለሰ። የምለው ገብቷችኋል? በሙሉ ኃይል ማለት ይሄ ነው። ምንም መቅረት የለበትም። ህይወታችን መሰጠት ካለበት ሙሉ ነው መሰጠት ያለበት። አሁን በውጪ ስለምኖር ነው የውጪ ኑሮ። አንዳንድ ሰዎች እንደዚህ ይላሉ። እኔ እዚህ ከመጣሁ ብዙ እንዲህ አይነት ነገር ሰምቻለሁ። የውጪ ኑሮ እኮ አታውቀውም። የውጪ ኑሮ እኮ አየህ፣ የሀገሩ system እኮ ይሄና ያንን ነገር ማድረግ አለብን። ና የውጭ ውስጥ የሚባል የለም። የእውነት ነግራችሁ I'm sorry ይህንን በማለት የውጭ የውስጥ የሚባል ነገር የለም። ውጭም ውስጥም ጌታ ብቻ ነው። አንድ ሰው አሜን ይላል። ለምሳሌ እግዚአብሔር አንደኛ መሆን አለበት። ሰው እግዚአብሔርን አምልክ ያዙት በቃሉ። እግዚአብሔርን እኮ መያዝ ትችላላችሁ። ታመልከኛለህ ብለሃል። ያንተ ግዴታ እሱ ነው ብለሃል። እኔ አንተን አመልክሃለሁ። ያንተስ የእግዚአብሔር ግዴታ እህልና ውሃ ማዘጋጀት የትም ቦታ እንዴ እግዚአብሔር UK ስለሆነ እኔ ስመጣ እንደሱ አልኩኝ። አገር ቤት ለማመን ቀላል አይደል አልኩኝና እንዴ እግዚአብሔር ፓውንድ ሲሆን ይፈራዋል እንዴ? እንግሊዘኛ ለእግዚአብሔር ሁሉ ቀላል። ኢየሱስ ጌታ ነው። እስኪ አሜን በሉ። ለመሰላችሁ ምድርና ሞላዋ የማን ናት? የግል አምልኮ ወሳኝ ነው ወገኖቼ፣ በጣም ወሳኝ ነው። አያችሁ፣ በግላችሁ እግዚአብሔርን የማትገናኙት ከሆነ፣ በግላችሁ እግዚአብሔር ካልገባችሁ፣ ካልተገለጠላችሁ ጉባኤ ብትመጡ ያው ነው። ስለዚህ እዚህ ጋር እህታችን ቆማ እንደ አንድ መዝሙር መጣ ስትል ለመግባት ይከብደናል። ለምን? በግል የለም፣ በግል የለም። በግል ከሌለ ደግሞ ጉባኤ ቢፈለግ ቢፈለግ ሊመጣ ይችላል። በቸርነት ይመጣል። ልክ እንዳሁኑ እኮ መልእክት ይመጣልናል። ግን ይመጣልንን ያዝ አድርገን ደግሞ ከዛሬ በኋላ በፍጹም ልቤ፣ በፍጹም ኃይሌ፣ በፍጹም ነፍሴ እሱን ነው። ኢየሱስ ጌታ ነው። በ2 ደቂቃ ውስጥ እንደው ሌላውን አልናገርም፣ ግን ማምለክ ማለት ምን ማለት ነው የምትለው አራቱን ነገሮች ልንገራችሁ። ማምለክ ማለት ምን ማለት ነው? እግዚአብሔርን ማምለክ ማለት ምን ማለት ነው? እንደው አላብራራውም፣ ግን ማምለክ ማለት ይኸውላችሁ እግዚአብሔርን ማምለክ ማለት አንዴ መውደድ ማለት ነው። It's not about ማምለክ ማለት መዘመር ማለት አይደለም። ሳትወደው ልዘምር ትችላለህ።
እኛ ኢትዮጵያውያን ደግሞ ችግር የለብንም። የዚህ ቅድም ቅድም እንዳልኩት አንድ ሰው ባንዲራ ይዞ ቢሮጥ ተከትሎ የሚሮጥ ሰው ብዙ አለ። ለምን ብሎ አይጠይቅም። ለምን ሮጠ? እንዴት ሮጠ? ምን አሳስቦት ሮጠ? አይጠይቅም። ከሮጠ ይከተለዋል። አንድ ሰው ሙሉን የአንድን ሰው መልእክት ሰምቶ ሳይሰማ መሳደብ ከጀመረ በ comment ከስር ያለው ሁሉ ይከተላል። ለምን አይልም? እንዴት አይልም? ይኸውላችሁ ማምለክ ማለት መውደድ ማለት ነው። አንድ ቺን ነገር ልንገራችሁ። መውደድ እንዴ እንኳን ወንድሞቼ እናቶቼ ጌታን እኮ የተቀበልነው ጊዜ ጎረቤት ቢመጣ በስራ በእድር ቢሉን በምን ቢሉን ፍቅር እኮ እንደዛ ነው የሚያደርገው። ሰው በሴት ፍቅር እንኳን በረኪና ይጠጣል። ልክ አይደለሁ? የኛ ህዝብ በጣም እንትን ነው የሆነ ለምን አይጠይቅም? አንድ ሰው አንድ ቀን ወደዳትና የሆነ ነገር ስታደርግ ተገኘች ተባለና አሲድ ደፋባት አንደኛዋ ታችን ላይ አይደለም። ሚዲያ እናንተ ሩቅ ረጅም ጊዜ ከሆናችሁ እዚህ አታውቁም። ግን አንዱ ደፍና ጉድ ተባለ። ምክንያቱም በኢትዮጵያ ታሪክ እንደዚህ አይነት ነገር ተለምዶ ተሰምቶ አያውቅም። ከዛ ጉድ ተባለ። ምክንያቱም ተሰምቶ አያውቅም። ስለ ፍቅር በፍቅር ምክንያት የሆነ ነገር ገባ። ይሄ በመሰረቱ ለነገሩ እንደው ፍቅርም አይደለም ሲጀመር፣ እውነተኛ context ኡ እንደሱ አይደለም። እንደ Bible ም ካየነው ፍቅር እንደዛ አይደለም። ግን በኋላ እንደው እግዚአብሔር ይባርካቸው ሼህ መሐመድ አላሙዲ እሳቸውን ብለው ወደ ሕክምና ላኳት ምናምን ምናምን ልጅቷ በሚቀጥለው ቀን መብዛት ጀመረ። እንትና ደፋ መባል ደፋ ደፋ 3 4 5 ሰው እኔ ላሳያችሁ የፈለግ ስትወዱ ኃይል አይቀርላችሁ። እሱን ነው ላሳያችሁ የፈለግ። እሺ አማኝ ስለሆናችሁ ሰው አማኝ እኔም ሚስት አለኝ። እናንተ ሚስቶች ያላችሁ ሰዎች ሚስቶቻችሁን የመጀመሪያ ጊዜ ስትገናኙ ስታጩ ፍቅር ሲጀመር እንዴ አሁን አውርተህ እኮ አሁን እንደውም ወሬውን ታራዝመዋል። አሁን እንቅልፍ እኮ ልተኛ ነው እያለች እንኳን ቆይ ትንሽ የሆነ ርዕስ ትፈጥራል። ለምን ፍቅር ነው የምገለጸው። ላጤዎች አይስቁም፣ አይገባቸውም። ግን እንደዛ ነው የሚያደርገው። በሙሉ ኃይል ነው የምትገባው። ከዛ በሚቀጥለው ቀን 4 ሰዓት ላይ እንደዚህ አይነት ቦታ እንገናኝ ካለችስ 3 ሰዓት ተኩል እዛ ነው። ፍቅር እንደዛ ነው የሚያደርገው። 3 ሰዓት ተኩል የዛሬ 4 ሰዓት ቀረ እንዴ ነው የሚያሰኝ። ይኸውላችሁ በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ኃይል። ክብር ለኢየሱስ ይሁን። አንድ የገባው ሰው አሜን ይበል። አሜን። ውደድ ማለት ልክ እንደዚህ ሌላ ነገር ላለመስማት፣ ሌላ ነገርን ላለመከተል፣ ለሌላ ነገር ራስን ላለመስጠት። ይሄ ማለት ሞንኩሰን ሁላችንም በ church ውስጥ እንቀመጥ ማለት አይደለም። ስራዬን እየሰራው በስራዬ መስመር ላይ በሚመጣብኝ ነገር ሁሉ አንደኛ መቀመጥ ያለብን። ባለፈው አርብ ደስ አለኝ፣ አንድ ነገር አደረኩኝና ደስ አለኝ። ብዙ እንግሊዘኛ ያው እንግሊዘኛና ህልም እንደ ፈቺው ነው ብዬ ነው የማስበውና መሰክራለሁ በምችለው ቋንቋ ያው ስራዬ ከነሱ ጋር ስለሆነ አንድ ሰው በጣም ደስ ብዙ ጊዜ እየመጣ ስለ እግዚአብሔር ቃል ይጠይቀኛል። ከመጀመሪያ ስናወራ ስለነበር ባለፈው ግን ደስ አለኝ። አሁን ምንድነው ምን አልኩት እኔ ስጀምር በፍጹም ከእግዚአብሔር መንግስት ላጣቸው ከማልፈልጋቸው ሰዎች ውስጥ አንተ ነህ አልኩት። What አለ ደስ ብሎት yes አልኩት። Thank you so much ምናምን no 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 thank you ምናምን አይደለም፣ ግን መግቢያ መርህ አለው አልኩት። ምን ላድርግ አለኝ። ኢየሱስ ክርስቶስን የሕይወት ጌታ አድርገህ ተቀበል። እንዲህ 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 እንዲህ። የእውነቴን ነው የምነግራችሁ። ደስ አለው። እኔ የምኖርበት ከተማ ውስጥ ስለማይኖር ኮቨንትሪ ውስጥ በምትኖርበት ከተማ ውስጥ church አለ፣ ሂድ ፔንቴኮስታቸው ፈልግና ራስን ለፓስተሩ አል ስጥ፣ አስተምሩኝ በላቸው። አንደኛ ጌታ ነው መሆን ያለበት። አሜን። ስለዚህ ማምለክ መውደድ ነው፣ መገዛት ነው። ሌላው ማምለክ ማለት መገዛት ነው። መገዛት፣ መውደድ፣ መገዛት፣ ማድነቅ፣ ከዛስ መስጠት፣ መስጠት፣ ውይ መስጠት፣ ጌታ ይባረክ። መስጠት መስጠት ሲባል ገንዘብ፣ አንዳንድ ሰው ጌታ ይባርከው እንደው ገንዘቡን ይሰጣል፣ ራሱን አይሰጥም። አንዳንድ ሰው በገንዘብ ችግር የለበትም። Church የሆነ ነገር ካለች የሆነ ነገር ለማድረግ አንደኛ ነው፣ ራሱን ግን አይሰጥም። ራስን ሳትሰጥ ደግሞ ገንዘብን ብትሰጥ ዋጋ የለው። ስለዚህ አምልኮ መስጠት አንዱ ክፍል ቢሆንም እንኳን ከሰጠ ግን ሁለንተናን ሁለንተናን። ስለዚህ ማምለክ ምንድን ነው አልኳችሁ? መውደድ፣ መገዛት፣ ማድነቅ። መውደድ፣ መገዛት፣ ማድነቅ፣ መስጠት ሁለንተናን። እነ ሲድራቅ ሚሳቅ አብደናጎ እኮ እንደዛ ነው ያደረጉት አይደል እንዴ? ባያድነንም እንኳን ሃሌሉያ ሁሉንተናውን የሰጠ ላም ንጉሶ ሺህ ዓመት እኔ እንደውም እሱን ቃል ሳነብ ደስ የሚለኝ ነገር ምን እንደሆነ ታውቃላችሁ? ንጉሱ ነገሩ እውነት ነውን አላቸው፣ ጠራቸውን። ከዛ እሳቱንም ምን አደረገው ይላል? 7 እጥፍ እዛው ቆሞ ሰባት ተበሳጭቶ ማለት 7 እጥፍ አንድዱታል። እነዚህ ግን ጀግኖች ናቸው። አያችሁ፣ በሚመጣው ነገር አይሸበሩ፣ በሚመጣው ነገር አይደነግጡም። ሁለንተናቸውን ለጌታ የሰጡ ስለነበሩ ንጉሶ ያሉት 7 እጥፍ እያለ ንጉሶ 1000 ዓመት ንገስ፣ ላቆምከው ምስል ግን ክብር ለኢየሱስ ይሁን። ስለዚህ አምልኮ እንደዚህ ነው፣ መውደድ ማድነቅ። ብዙ ቢኖሩትም I hope የቀረውን ነገር ፓስተር ይቀጥልላችኋል ብዬ ተስፋ አደርጋለሁ። ማምለክ ግን እንደዛ ነው። ለምንድን ነው የምናመልከው? One day ወይ እንዳልኩት ፓስተር ደግሞ ለምን እናመልካለን? በቃ መመለስ ስላለብን እንደዛ። ስለዚህ በሙሉ ኃይል ለእግዚአብሔር ራሳችንን ከሰጠን በሙሉ በቃ አምላካችሁን እግዚአብሔርን ታመልኩታላችሁ፣ እርሱም እህልና ውሃን አቤት በሽታንም ከመካከልህ። ኢየሱስ ጌታ ነው። እንጸልይ። ሃሌሉያ ሃሌሉያ።